በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ ሰሞኑን ካሉ አውደ ውጊያዎችን ጀምርና ሰሞኑን እንዴት ነው? በተለያዩ አካባቢዎች ውጊያዎች እየተካሄዱ ነው፣ እንግዲህ ቀጥለዋል። እስቲ ምን አለ እናንተ ቀጠና?
አመሰግናለሁ መሳይ። በእኛ ቀጠና የአማራ ፋኖ ጎንደር እዝ በቋራ እና መተማ ግንባር የቋራ ኦሜድላ ክፍለ ጦር እንዲሁም የካራማራ ክፍለ ጦሮችን በቀጠናው ተሰማርተው ከጠላት ኃይል ጋር ባደረጉት አውደ ውጊያ ከፍተኛ ድል የተመዘገበበት ግንባር ነው። በርካታ የጠላት ኃይል የተደመሰሰበት እንዲሁም ቁስለኛ ሆኖ ከጥቅም ውጭ ሆኖ የወጣበት ሁኔታ የተፈጠረበት ግንባር ነው። በተለይ በሽንፋና አካባቢ የነበረው አውደ ውጊያ ማለት ነው። ሌላ በኩል በጎንደር ዙሪያ እንደዚሁም በጦርና አይባ አካባቢዎች የነበሩ አውደ ውጊያዎች ነበሩ። እንደዚሁ በጠላት ላይ ጉዳት ያደረሱ ናቸው። በሌላኛው ቀጠና በበለሳ በኩል የነበረ አውደ ውጊያ ነው። በወረብ የሚባል ቀጠና አካባቢ ይህም የመብረቅ ክፍለ ጦር ልዩ ልዩ ብርጌዶች ተሳትፎ አድርገው ከፍተኛ ድል የተመዘገበበት፣ ጠላት ሙት የሆነበት፣ ቁስለኛ የሆነበት እንዲሁም በእጅ የተማረከበት ወደ 30 የሚጠጋ የጠላት ኃይል እጁን ሰጥቶ የተማረከበት አውደ ውጊያ ነው። እጅግ በርካታ ነፍስ ወከፍና የቡድን መሳሪያዎች እንደዚሁ የተማረኩበት ግንባር ነው። ጠላትም ክፉኛ ተጎድቶ ቀጠናውን ለቆ ያፈገፈገበት የአውደ ውጊያ ሁኔታ ነው ያለው መሳይ። በሌሎች ቀጠናዎችም እንደዚሁ በዳባት አካባቢ እንደዚሁም ደንቢያ ደልቢ ቀጠናዎች አውደ ውጊያዎች እየተደረጉ እንዳለ ይታወቃል። በአመዛኙ አውደ ውጊያዎች ድል የተመዘገበባቸው ባለፈው አንድ ወር ግምገማ በጣም እያደገ የመጣበት ድል የተመዘገበ ያለበት ሁኔታ ነው ያለው። ወታደራዊ ድሎች በተለይ ከዚህ በጎንደር ቀጠና ያለው ከአንድ ወር ወዲህ በጣም በከፍተኛ ሁኔታ ለውጥ አሳይቶ በወገን የበላይነት ውጊያዎች እየተደረጉ ያለበት ሁኔታ ነው ያለው ማለት ነው መሳይ።
አርበኛ ዮሐንስ፣ እንግዲህ ሰሞኑን ባለፈው ሳምንት ላይ በተለያዩ የአማራ ክልል ከተሞች አገዛዙ የድጋፍ ሰልፍ እንዲካሄድ አድርጓል። ያው አስገድዶ እንደሆነ ቢታመንም በዚህ ደረጃ ፋኖዎች የት ናቸው ያሉት? ምክንያቱም ከመተማ ዮሐንስ አንስቶ ጎንደር ከተማ በተለያዩ የዞንና የወረዳ ከተሞች ሳይቀር ነው አስገዳጅ የሰልፍ እንዲደረግ ያደርገው። በእርግጥ አብዛኞቹ ሰልፎች የተገለበጡ ናቸው፣ የፋኖ ድጋፍ ሆነው የተገኙበት ሁኔታ ነው ያለው። ግን እንደዚህ አይነት መዋቅር ያስገዳጅም ቢሆን መዋቅር ዘርግቶ ሰልፍ እንዲወጣ የተደረገው እናንተ የት ሄዳችሁ ነው?
በጣም ጥሩ። መጀመሪያ ሰልፉን በተመለከተ ይህ የፍላጎት ሰልፍ ነው። በተለይ በጎንደር ስለ ሰልፍ ያለውን ግንዛቤ፣ ስለ ትግል ያለውን ግንዛቤ መላው ሕዝባችን ይረዳ። በፍላጎት ሲወጣ የራሱን ሰልፍ የሚያደምቅበትን የተለያዩ ማድመቂያዎች እና ስሎጋኖች ይዞ የራሱን ተነሳሽነት የጠላት ኃይል ቢኖርም እንኳ ሰብሮ በመውጣት የሚታወቅ ሕዝብ ነው። ሆኖም ግን አሁን የተሰራው ግን የራሱን አባሎችና የመንግስት ሰራተኛ የሆኑትን ነው አፍኖ በአውቶቡስ አጓጉዞ በስቴዲየም በሁለት በር ውስጥ ወስዶ አስገድዶ አስገብቶ ሰልፍ እንደተደረገ ለማድረግ የሞከረው። ያም ሆኖ ግን ወገናችን ቅሬታውን ገልጾበታል። የተገለበጡ ጉዳዮችም ነበሩ። ስለዚህ አጠቃላይ ስናየው ለምሳሌ በብዙ ቦታዎች ውጊያዎች ተካሂደዋል። ለምሳሌ በወገራ፣ በአምባ ጊዮርጊስ እንዲሁም በገደብዬ ይህን ሰልፍ የሚቀለብሱ አውደ ውጊያዎች ተደርገውበታል። የሚቀለብሱ ማለት ወገናችን ድረሱልን፣ አፍነው እያስገደዱን ነው ብሎ ባደረገልን ጥሪ መሰረት ወገናችን ሲያዋክቡትና ግዴታ ሰልፍ ውጣ ብለው ሲደበድቡት፣ ንብረት ሲቀሙት፣ እንዲሁም አስረው አፍነው ሲወስዱት ሲያጉሩት ድረሱልኝ ብሎ በጠቆመ መሰረት እንዲሁም በጎንደር አውደ ውጊያ መካሄዱ ይታወሳል። በአንዳንድ ቦታዎች ደግሞ ያው የፈለገውን ሁኔታ የማጭበርበሪያ ሁኔታ አድርጎ የገባበት ሁኔታ አለ። በጥቅሉ ግን ወገናችን ይህ ሰልፍ ከዚህ ዓላማ ጋር አብሮ የቆመ እንዳልሆነ መላው ሕዝብ ሊረዳልን ይገባል። እኛም እሱን ተረድተን ተከታይ ማስተካከያ ስራዎችን እየሰራን በጥሩ ሁኔታ የመጣበት ሁኔታ ነው ያለው። መሰለኝ
አርበኛ ዮሐንስ በዋናነት ማሳየት የፈለገው ምን ያህል የአማራን ክልል እንደተቆጣጠረ፣ የኃይል ሚዛኑ ወደ እሱ እንዳደላ፣ ምክንያቱም የተጠቀሱት ከተሞች የተደረጉባቸው ቦታዎች ሲታይ ትክክልም እንደሚባለው 80% ፋኖን የተቆጣጠረው የአማራ ክልልን የሚባለውን ሐሰት መሆኑን ትክክል አለመሆኑን ለማሳየትም ሰልፉን እንደ መልካም አጋጣሚ ተጠቅመዋል። በብዙ ቦታዎች ነው በግዳጅም ቢሆን ከሌላም ቦታ አምጥቶም ቢሆን ያደረገው እናንተ በምትሉት ደረጃ የአማራ ክልል በእጃችሁ እንዳልሆነ ለማጋለጥም ጭምር የተካሄደ ይመስለኛልና ከዚህ አንጻር እንዴት አያችሁት እናንተ?
አዎ መሳይ፣ እንደሚታወቀው በአማራ ክልል ከህዝቡም 85% ባለው data ገጠራማው አካባቢ የሚኖር እንደሆነ ነው data ዎች የሚያሳዩ። ስለዚህ መጀመሪያ በገጠራማው ቦታ ሰልፍ አልተካሄደም። ሁለተኛ በከተሞች ደግሞ ዋና ዋና ከተሞችና ጠላት ቀድሞ በምስጢር ዝግጅት ባደረገባቸው ቦታዎች ላይ የራሱን የመንግስት ሰራተኛ ወይም ደግሞ የራሱን አበልተኞች አንዳንድ ቦታ ወታደሮችን ጭምር ዩኒፎርም የራሱ ወታደሮች ታጣቂዎች ዩኒፎርም አስወልቆ ሁሉ ሰልፍ ያስወጣበት፣ ተማሪዎችን በግዳጅ ከትምህርት ቤት አፍኖ ወስዶ ያሰለፈበት ነው እና አንዳንድ ቦታዎች ሰልፉን ካደረገ በኋላ ጥሏቸው የወጡ ከተሞች አሉ። ለምሳሌ እንደነ ማክሰኞ ገበያና ሌሎች ቦታዎች ያሉ ከተሞችን ወዲያውኑ ሰልፍ አስደርጊያለሁ ብሎ ምልክቱን ካሳየ ቪዲዮ ከቀረጸ በኋላ ካሜራማኖች ጋር ጦሩን ጠቅልሎ የወጣበት ሁኔታ ነው የነበረው እና በጉዳዩ ላይ የተሳተፉ ሰዎችም ተገደው መሆኑን አስረድተው አይደለም አስተባባሪ የነበሩት ራሱ መገደዳቸውን በማስረጃ አስረድተው ቤተሰብ ታስሮብን ነው ከዚህ ውስጥ የገባ ነው ምሕረት አድርጉልን ብለው የመጡበት ሁኔታ ነው ያለው እና 80% በአሃዝ በቁጥር ያስቀመጥነውን እኔ በቁጥር ጠቅሼ አጠቃላይ አማራ ክልል ያለውን ማስቀመጥ ላልችልም። ለጊዜው ግን የአማራ ፋኖ ጎንደር ባለበት ቀጠና ግን በአመዛኙ ማለት አብዛኛው ኃይል አብዛኛው ቀጠና በእጃችን እንደሆነ ይታወቃል። ሁለተኛ ጠላት ነው ዝግጅት ባደረገባቸው ቦታዎች ብቻ አድርጎታል ማለት ነው። በከተሞች እንጂ በገጠራማ አብዛኛውን ብዙሃኑ ሕዝብ በሚሸፍን ቀጠና እንዳልተደረጉ ይታወሳል ለማለት ነው።
ሌላው አርበኛ ዮሐንስ ሰሞኑን በከፍተኛ ቁጥር ሚሊሻዎችን እያሰለጠነ ነው። ምናልባት አስገዳጅም ሊሆን ይችላል። ይሄኛውንም እንደዚሁም አድማ በታኝ በሚል አሁን የመከላከያ ሰራዊቱ እየተመናመነ በመምጣቱ ከፍተኛ የሆነ ስጋት ውስጥ የገባው አገዛዙ ያው ቀደም ሲል የነበረው ስትራቴጂ አለ፣ አማራም በአማራ የሚለው አሁን ከፍተኛ ቁጥር ያለው ነው። ለምሳሌ ደባርቅን መውሰድ እንችላለን። ደባርቅ ላይ ሰሞኑን ከፍተኛ ቁጥር ያለው የሚሊሻ ሰራዊት አሰልጥኖ ለውጊያ ብቁ አድርጓል። ከእናንተ ጋር ነው የሚዋጉት። ምንድን ነው እየሆነ ያለው? እውነት ለመናገር በዚህ ደረጃ የሚሊሻ ሰራዊቱ ለአገዛዙ በአንድም ይሁን በሌላ ተሰልፈው እንግዲህ የራሳቸው ዝግጅት ሊኖራቸው ይችላል። ይህንን የፈለጉበት እንግዲህ የምናውቀው ነገር የለም። ግን ከፍተኛ ቁጥር ያለው ሚሊሻ ነው እየሰለጠነ ለውጊያ እየተዘጋጀ ያለው።
አዎ፣ እንደኛ አሁንም ቢሆን ትርጉም ያለው ከኛ ጋር ቁሞ ሊዋጋ የሚችል ኃይል ሰልጥኗል ብለን አናምንም። ውስጥ ያለን መረጃም አጠቃላይ ሁኔታው እሱን አይገልጽም። ንጽጽሩን ግን ወደ ስራ ስምሪት ሲገባ ሁሉን ነገር የምናውቀው ሆኖ በዚህ ደረጃ ነው የምንረዳው። የመጀመሪያው የዓላማ ትስስር የላቸውም። ዓላማ ትስስር የላቸውም። የሚሰውለት ዓላማ ስለሌላቸው በግዳጅ የተሰበሰቡ መሆናቸው ይታወቃል። በግዳጅ ታፍኖ የተወሰደ ሰው በመሆኑ ማሰልጠን ስልጠና ጊዜያቸውን ሲጨርሱ ቀን እንኳ በየቦታው መረጃዎች ነበሩን እና ዞሮ ዞሮ ትጥቅ ይሰጣቸዋል ወይ ነው። ሲሰጣቸው ነው የምንጠብቅ፣ እናስወርዳቸዋለን። አንድ ምንም ጥያቄ የለውም። ትጥቅ ሲሰጧቸው እንጠብቃለን፣ እናስወርዳቸዋለን ነው። ከዚህ በፊትም ያስወረድናቸው ሚሊሻዎች አሉ። አገኘሁ ተሻገር በአንድ ወቅት ብአዴኑ አገኘሁ ተሻገር ምን ብሎ ተናግሮ ነበር መሰለህ? Data ጠቅሶ 300,000 ሚሊሻ በአማራ ክልል አለ፣ ምንም አይነት መደበኛ ሰራዊት አያስፈልገኝም ብሎ ሲናገር አስታውሳለሁ። እና ማንኛውም ሰው ሊያስታውስ ይችላል። ያ 300,000 የሚሊሻ ሰራዊት አሁን አለ ወይ ነው ቁልፍ ነገሩ ይሄ ነው። ግዙፍ ካልነው ያ የሚሊሻ ሰራዊት ነው የብአዴኑ። ስለዚህ ያን 300,000 ሰራዊት ያፈረሰ የፋኖ መዋቅር ጋር ነው። አሁን ደግሞ ፋኖ በጣም የተጠናከረበት ወቅት ነው እና ተፍደረ ሆኖ ቢመጣ እንኳ ይህን ሚሊሻ ማፍረስ በጣም ለፋኖ ቀላሉ ጉዳይ ነው ማለት ነው። እና እስካሁን ሌሎች ናቸው አብዛኞች እስካሁን በወንጀል የሚፈለጉ በነፍስ ግድያ ገድለው ከአንዳንድ ቦታ በግድያ ሂደው የተደበቁ ናቸው። እሱ ህጋዊ አድርጎ ያሰለፋቸው ህዝባዊ መሰረት የላቸውም። የወታደራዊም ሆነ የስነ ልቦና ዝግጅት የላቸውም። የሚያሸንፉለት ወይም ደግሞ የሚሞትለት ዓላማ የላቸውም። ስለዚህ እነዚህን መበተን ለፋኖ ቀላሉ ጉዳይ ነው። እሱን አይደለም የብልጽግና ሰራዊት እንኳ እየተመታ እየደከመ ያለበት ሁኔታ ነው ያለው እና ከፕሮፓጋንዳ ያለፈ መሬት ላይ ምንም ያህል ያመጣው ለውጥ የለም። ይሄ ደግሞ በተግባር የሚታይ ነው የሚሆነው በቀጣይ ቀናቶች፣ ሳምንታቶች ማለት ነው። ምንም በሚሊሻ ጉዳይ የሚሊሻ አማራ ክልል ውስጥ ትርጉም ያለው ለውጥ ያመጣል ብሎ ማሰብ አድማ ብተና ብሎ አሰልጥኖም ነበረ፣ ግን ለውጥ አላመጣለት። አሁን ደግሞ ሚሊሻ ብሎ በገፍ ነው ይህን አስገድዶ ያስገባውን ኃይል እያሳየን ያለው። አሁንም ለውጥ አያመጣም። ለውጥ አያመጣም ብቻ ሳይሆን የእኛ የስንቅ አቅራቢዎቻችን ሆነው ነው ቀጣይ የሚቀጥሉት። ምንም ጥያቄ የለውም። የኛ የስንቅ store ሆነው ነው የሚቀጥሉት። መነጠቃቸው አይቀርም። ምረትም ይገባሉ። አብዛኞቹም እንደሚገቡ መረጃዎች ያመለክታሉ ማለት ነው። ይህን ኃይል አሁን ወደ የገጠሩ ማሰማራት ከዋና ኃይል ተነጥሎ የመንቀሳቀስ እድል ስለሌለው መንገድ ከመምራት እና ቤት ከመጠቆም የዘለለ ወይም ክምር ምንድን ነው የሰብልንና የግለሰብ ቤት እንዲቃጠል ከመጠቆም የዘለለ ምንም አይነት ሚና የላቸውም የማሰብ ይችላለሁ። መናገር አፋችን ሞልቶ መናገር እንችላለን። መሳይ
እንግዲህ ምናልባት አርበኛ ዮሐንስ አሁን ትግሉ ይሄ ከችርቻሮ ድሎች ወጥቶ በተለይም ደግሞ ስር ነቀል የሆነ የአገዛዙን አከርካሪ ወታደራዊ ቁመና ሰባብሮ ወደ ትልቁ የድል ጎዳና ይወጣል ተብሎ እየተጠበቀ እያለ ግን አሁንም አንድነቱ ላይ አሁንም ህብረታችሁ ላይ ገና ወደኋላ እየሄዳችሁ እንዳለ ነው የምንረዳው። ጎንደር አንድ አልሆነም። በእናንተ በኩል ሰሞኑን በቅርቡ ያደረጋችሁት አዲስ መዋቅር አለ። በሌላም እንደዚሁ እናንተ የትግል ጓዶች ሌላ መዋቅር ይፋ አድርገዋል። ከሁለታችሁም ገለልተኛ ነን ያሉ ደግሞ አንዳንዶች እንደዚሁ ተጣምራችሁ እስክትመጡ አንድ እስክትሆኑ ድረስ ከሁለታችሁም አይደለንም ብለው መግለጫ የሰጡበት ሁኔታ ነው ያለውና ህዝቡ አጠቃላይ ይህን ትግል የሚደግፍ በሌላ የትግል ምዕራፍ በሌላ አዲስና ወደ ድል ወደሚያቃርብ የትግል ጉዞ ትሄዳላችሁ ተብላችሁ ስትጠበቁ ነገሮች ወደ ኋላ እየሄዱ ነውና ከዚህ አንጻር እንደው ምን እያደረጋችሁ ነው? ተግባብታችሁ አንድ ላይ ሆናችሁ ይህን ህዝብ ከመከራ መታደግ ኃላፊነት ታሪካዊ አደራ ተጥሎባችሁ፣ ነገር ግን እናንተ ወደኋላ የሚሄድ ነገር አለና እዚህ ላይ ምን እያደረጋችሁ ነው? በተለይ የተፈጠሩ ክፍተቶችን ደፍኖ በአንድነት ጎንደርን ይዞ ለመውጣት።
አዎ፣ አንድነቱን በተመለከተ ወይም ደግሞ የጎንደር ቀጠና የፋኖ መዋቅርን በተመለከተ በጓዶቻችን መዋቅር እንደሰሩ እንዲሁም የኛ በኩል መዋቅር እንደሰራን አድርገን የገለጽከው መዋቅር አልሰራም። መሳይ ለአንድነት ጥሪ ተደርጎ ክፍት ሆኖ ነው ያለው። ሁሉም በጎንደር ጉዳይ ያገባኛል ያለ ወደ መዋቅር ገብቶ ወደ የራሱን አንድነት በራሱ አሻራ እንዲሰራ፣ የህዝባችን ጥያቄ እንዲመለስ፣ እህታችን አንዱን ጥያቄ እንዲመለስ፣ በውጭ ሀገር ውስጥ ያለም ወገናችን፣ ተቆርቋሪያችን፣ አጋራችን፣ አባላችን በሙሉ አንድ ሁኑልን ብሎ የጠየቀውን ጥያቄ ለመመለስ እንችል ዘንድ እባካችሁ ጓዶች ከየትኛውም ማስተላለፍ ያላችሁ ወደ አንድነት መታችሁ የራሳችሁን አሻራ አሳልፉ የሚለውን መልዕክት ነው በዚህ አጋጣሚ የምናስተላልፈውና የተሰራ መዋቅር በእኛ በኩል ለጊዜ የለም። ይህም የሆነበት ምክንያት ሁሉንም እንዲያሳትፍ የተደናገረ ካለ በልዩ ልዩ ምክንያት የውስጥ ጉዳይ የሚፈታ ካለ አንዳንድ ጉዳዮች እስኪፈታ ጊዜ ለመስጠት ታስቦ ነው ክፍት የሆነውና ክፍት የሆነ ነው እንጂ ያለው መዋቅር የተቋጨልን በኩል ሁሉም መፍትሄ ራሱ የሚሰራው እንጂ እኛ ብቻ አጥብበን ሰርተን እዚህ ውስጥ ነው የምትገባው እዚህ ውስጥ ነው የምትወጣው ብለን የምንገድበው አለመሆኑን በዚህ አጋጣሚ መግለጽ እወዳለሁ። በሌላ በኩል አሁን ባለው ሁኔታ ብዙ ትግሉ የሆነ ነገር እንደተፈጠረ ተደርጎ ብዙ የተጋነኑ ነገሮች መግባት አያስፈልግም። የውስጥ ንግግሮች እየተደረጉ ያለበት ሁኔታ ስላለ ምናልባት አጭር ጊዜ ድል ስላለ ባይሆን በመልኩ በተለያዩ ስምምነቶች ሊደርስ እንደሚችል በዚህ አጋጣሚ ጠቁመን ከዚህ ጋር ተያይዞ ምንም አይነት ፍራፍሬቶች የሚያስገባ ምንም አይነት ውስጥ ወደ ባሰ ችግር ልንሄድ ነው ብሎ ስጋትና ስጋት ውስጥ የሚጥል ምንም የተጋነነ ጉዳዮች መግባት አያስፈልግም። ጠላት የተለያዩ ቅጂዎችን እያወጣ የድምፅ ቅጂዎችን ስላወጣ የተጋነነ መስሎ ቢታይም የተጋነኑ ሁኔታዎች ግን መሬት ላይ ያን ያህል የሉም። ንግግሮች ይጀመራሉ። ንግግሮች እንዲጀመሩ ምቹ ሁኔታ ፈጥረን እንጠብቃለን። በእኛ በኩል ይሄን ነው ዝግጅት አድርገን ያለ ነው። በአሰላለፍ ደረጃ አሁን ሁለት ኃይል ነው ያለው። መሀል ላይ የጠቀስከው ራሳቸውን ያገለሉ የተባሉትም ወደ እየተቃሉ እንዳለ ነው ወደ አንድነቱ እና ወገናችን በሙሉ ለአንድነት የሚያደርገውን ግፊት አጠናክሮ ይቀጥል። እኛ ፍጹም ለጎንደር አንድነት፣ ለአማራ አንድነት ቀናይ ሆነን እንደምንከፍ ማረጋገጥ ነው ያለበት።
በጣም አመሰግናለሁ አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ጎንደር እዝ ህዝብ ግንኙነት ክፍል ኃላፊ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።